ና እዚህ ጋር አንኳኳ በደንብ። ና ና። ስለዚህ ውስጥ ገብተን የምናየው ነገር ይሆናል ማለት ነው። መስፍንም ውስጥ ልንይዘው እንችላለን። ብዙም ጋርዶች ይኖራሉ። ከዛ ባሻገር ያው ብዙ ነገሮች ሊፈጠሩ ስለሚችሉ ከጀርባ ብዙ ሰዎች አሉ።
መስፍን ማን እንደሆነ አላወቅንም። እኛ ያው ስመጡም ሽጉጥ ምናምን የመዘዝ ነው ያው ራሳችን ለመጠበቅ ነው። እኛ እዚህ ተከራይተን የምንኖረው።
አንተ ማንህና ነው ሽጉጥ ይዘህ የምትንቀሳቀሰው? ለምንድን ነው ሽጉጥ ይዘህ ራስህ የምትከላከለው? ይህ ታሪክ ትንሽ ወሰብሰብ እያለ ነው ማለት እንዴት ብዬ ልረዳው እንደፈለግኩኝ አላቅም። እንዴት እንደምችልም አላቅም። ግራ ገባኝ። የእውነት መስፍን የነ ማህሌት እናት ቀድሞ ፍቅረኛ ነው ወይስ አሁንስ ሌላ ታሪክ ነው ወይስ እንደዛ በሉ ተብላችሁ ነው? ግን
እስክሪብቶ ደብተር የለመድን ልጆች በ3 ወር ውስጥ ነው ጥይት ይዘን ሽጉጥ እንዴት መያዝ እንዳለበት አስተምሮ ያሰለጠነን።
መስፍን ማለት በጣም ከባድ ሰው ነው። በነገር ላይ አሁን ራሱ ይህንን ድባብ መረጃ ደርሶት ይሆናል።
ይኸውልህ ሲጀምር የፈለገ መረጃ ሊደርስ ይችላል። የፈለገ አይነት ሰው ሊሆን ይችላል። አንድን ሰው የምታከብደውም የምታቀለውም አንተ ነህ። አታውቁትም?
እኔ አላውቅም።
አታውቁትም?
እኔም አላውቅም።
አናውቅም እያሉ ነው።
አሁን ደግሞ ከዚህ መሸሽ ስላለበት ሶስታችንን ያው እንደነገርኩ በጣም ዘመዳችን ስለሆነ እንደ አለቃ ብቻ ሳይሆን እንደ ዘመድም ነው። ያው በሁለቱም ነው የያዘን። ስለዚህ ራሳችሁን ጠብቁ ብሎ ነው እዚህ አስቀምጦ ነው ሄደው። በተለይ አምስቱ ከተያዙ almost በቃ ብቻውን ቀረ ማለት ይቻላል። ምክንያቱም ሁሉም ተይዟል ስላልከኝ፣ ግን ደግሞ እሱ ብቻውንም ሆነ አልሆነ የሚያደርገውን የሚያውቅ ሰው ነው። ከባድ ነው።
በነገር ላይ መስፍን ማንንም አያምንም፣ ራሱንም አያምንም። ከራሱ ጋር የተጣላ ከፈሱ የተጣላ ሰው ነው። አንተ አስገድዶ ከሆነ መናገር ነው።
ትሰማኛለህ? ይኸውልህ ምንም ያስገደድነው ነገር የለም። እየነገርኩህ ነው። ተደውሎልህ ነው የወጣው።
ልክ ነው።
የወጣው
ሰውዬ አይቼውም አላውቅም።
የወጣኸው ተደውሎልህ ነው አይደለም?
አንተ ታውቀናለህ?
እኔማ ስለማውቃችሁ መሰለኝ ስልክም የደወልኩላችሁ እዚህም ያስቀጠርኳችሁ።
የት ነው የምታውቀው? ማንን ነው የምታውቀው?
እናንተ ከመስፍን ጋር አልሰራም ልትሉ ነው? እኛም መስፍን ትእዛዝ ሰጥቶን የምናቀብለው ለማን ነው?
ይሄ ቤት የማን ነው? ይኸውላችሁ እኔ በዚህ ሰዓት የመቀለጃ የማፌዣ ምናምን ጊዜ የለኝም። በጣም ታክቶኛል። የእውነቴን ነው የምነግራችሁ። በጣም እልህ ውስጥ እየከተታችሁ ነው። ለአንድ ወንጀለኛ እየተባበራችሁ በመጣችሁ ቁጥር ወንጀለኛ መሆናችሁ ሳያንስ ጭራሽ ሌላ ወንጀል ነው እየሰራችሁ ያላችሁት።
ለሶስታችንም ዘመዳችን ነው።
ማለት መስፍን አጎታችን ነው።
አጎታችን ነው። አዎ።
ወደ መስፍን ተቃርበናል። መስፍን ደግሞ ቪዲዮዎቻችንን በደንብ እንደምትመለከት አውቃለሁ። ተደርሶብሃል። እራሳቸው ዘመዶች እንዳሉት ብቻህን ቀርተሃል መስፍን።
እንጂ አጎት ሆኖ ሳይሆን ፍቅረኛ ነበሩ። ግን ባልታሰበ ሁኔታ ነው ክዳው ሌላ ያገባቸው። እንዲሁም እንደሚመስለኝ አሁን ላፈሩት ሀብት የእሱ አስተዋጽኦም አለበት።
እዚህ ከመጣችሁ በኋላ ይህን ስራ እንደምትሰሩ ምን አይነት ስራ እየሰራችሁ እንዳላችሁ ቤተሰቦቻችሁ የሚያውቁት ነገር አለ?
እና መጠጥ ሲጠጣ በጣም ከባድ ነው። ብዙ ነገር ያደርጋል። ራሱ ላይ የሆነ እንትን በቃ አንዳንዴ መሳሪያም እንትን ሳይል ራሱን የሆነ የመቆራረጥም አይነት ነገር አለ። በቃ ብቻ ስለ እሷ ሲያስብ ከባድ ነው ነው የምልህ። ፕሮግራም ላይ ምናምን እንደ ቪዲዮ ነገር አድርጌ ፎቶን ሳስገባው ቀጥታ ስልኬን ነው ሰብሮት አየር ላይ መሳሪያ አቀባብሎ ነው።
ከልጅነታችን እኛም ስንመከር ያደግነው ደግሞ እንደ መስፍን ሆኖ ነው። ያው ጎበዝ ተማሪ ስለነበር።
መሞት ነው የምፈልገው።
ምን ማለት ነው?
ምን ማለት ነው? በቃ እኛ አመጣንላችሁ የእናንተን የምንሰጠው።
ምንድን ነው? መኖር አልፈልግም፣ መሞት ነው የምፈልገው። ምን ማለት ነው?
አይ ምናልባት ህይወቱን ካልፈለገ ብዬ ነው።
እንዴት ህይወቱ ልትነጥቀው ነው? መሳሪያ ነበር የተመዘዘው። እኛም አጋጣሚ እንደዚህ አይነት ነገር እንደሚከሰት ስላወቅን ስለገባንም ጭምር በርከት ብለን እንዲሁም ደግሞ የህግ አካላቶችም አብረውኛሉና ያው ማለት እኮ ምንድን ነው የታሰበው?
እኛ ጋር ይመጣ
ዘላለም ላይ ምን ለማድረግ ነው የታሰበው?
የሚገርም mission ኑ የተሰጠን የዛሬ ሳምንት አካባቢ ነው።
የተገኘ እንትን ነው እና ወረቀቶቹ እንደሚያመላክቱት ከሆነ አብዛኛውን የንብረት ሙሉ ውክልና ስለመስጠት ነው። እንዲሁም ደግሞ ቤታቸውን ለማስፈተሽ ሞክረን ነበረ። ቤታቸውን ለማስፈተሽ በሞከርንበት ሰዓት ወሳኝ የሆነ መረጃ አግኝተንባቸዋል።
ያቺን ሰዓት ለምን አሳለፋችሁ ብሎ በቃ ጨለማ ክፍል ውስጥ ለ3 ቀን ለ4 ቀን ቁጭ ያደርገናል። በቃ ምንም ነገር ሳያቀርብልን ማለት ነው።
ማለት እንደ እስር ቤት ትታሰራላችሁ ነው?
እንደ እስረኛው በቃ።
ነገር ግን ከዛ በላይ ሚስጥሮችን እንደምታውቁ፣ ከዛ በላይ ከአቶ መስፍን ጋር ቁርኝት እንዳላችሁም ጭምር ደረስንበታል። ስለዚህ ከመጀመሪያው ጀምሮ እንዴት እዚህ ስራ ውስጥ እንደገባ፣ ማን ወደዚህ ስራ ውስጥ እንዳስገባ ሁለታችሁም እንድትነግሩኝ ይፈልጋሉ።
ታዲያ የፍቅር ግንኙነቱ ከነበራቸው እናታቸው ጋር የተካደ ይመስለኛል፣ ሳስበው የተካደ ይመስለኛል። ያን ብሶት የወለደው ነገር ነው እሱን ለመበቀል እነሱ ላይ እየዘመተ ያለው ምናምን ይበለን እንጂ በግልጽ አጎታቸው አይመስለንም። ምክንያቱ ለምን መሰለ? በቀደም ተይዟል። በአንተ በኩል ነው መሰለኝ የተያዘው።
ማን ነው?
ሳሚ የሚባለው ልጅ አታውቀው?
የማለት ፍቅረኛ።
ከዛ እኔ ባለሁበት እኔ እየሰራሁ እያለ ድንገት በሆነ ቀን ሰው ተጨመረልህ ተባልኩኝ። የተጨመረው ሰው ሳየው ለካስ እሱ ነው። ከእሱ ጋር ደግሞ የስጋ ዝምድና አለ።
ባትሪ እንኳን ቢጨርስ ቢያንስ የኔ ቢያልቅ በሱ በኩል በቃ ምንም በፍጹም ስልካችን እንዲጠፋ አይፈልግም። ምክንያቱም እሱ ቀጥታ ትዕዛዝ ነው የሚሰጠን። ሲሄዱ ከየት ወደ የት፣ በምን ሰዓት ላይ ከየትኛው መንገድ ወደ ቤታቸው ሲሄዱ በየትኛው አቅጣጫ ከሰኞ እስከ ዓርብ የተለያየ ቀን ፕሮግራም አላቸው እነሱ።
በጣም ታሪከኛ document
ትልቅ ዋጋም አለው እንጂ አሁን ይሄ ቢሳካ በስመ አብ ለእኛ ሊከፍለን ያሰበው ትልቅ ክፍያ ነው። ትልቅ ትልቅ በጣም ትልቅ ክፍያ አላችሁ ነው ያለን። ግን ይኸው ምንም ሊሳካልን አልቻለም። ያው ብዙ ተደክሟል። ግን እነሱ ፈቃደኛ አይደሉም። በኃይል ቢጠቀምባቸውም አግቶ ምንም ምንም ቢያደርጋቸው ምንም በቃ ፍንክች ሊሉ አልቻሉም። ስለዚህ የሆነ መላ እስከምንፈልግ ድረስ ያው ዞሮ ዞሮ ስራው ወደኛ መጥቷል።
ቀጥተኛ እሱን ካገኘ ነው እሱን attack እንድናደርግ ነበር። እሱ ካላገኘ ነው ደግሞ በባለቤቱ በኩል ነበር እንትን የተሰጠን ትዕዛዙ የተሰጠን።
እና ይህ ነገር እንግዲህ ያው ሳይፈረም ስለደረስን ትልቅ ደስታ ነው የተሰማኝና እስኪ ስለዚህ ወረቀት በደንብ እንድታብራሩልኝ እፈልጋለሁ። ይህ ወረቀት እንዴት ነው እናንተ ጋር ሊገኝ የቻለው?
ግን ከመሄዳችን በፊት አንድ ነገር ልንገር።
ምንድን ነው?
በቃ ያ ጓደኛህም ላይ የሆነ የታሰበ ነገር ሳይኖር አይቀርም።
ጓደኛ ላይ ማለት ማን ላይ?
ዘላለም የሚባለው ካልሆነ ግን እምቢ ብላ የምታስቸግር ከሆነ ያው እሷን እዛው ጨርሷት ምናምን ብሎናል።
ማን ይላከ? ምን ፈልገህ ነው ከእህቴ?
አልገባኝም።
ምን ፈልገህ ነው ከእህቴ? ና አልገባህም። ጓደኛ ተይዞላል። ከእሱ ጋር አንድ ላይ ታወራለህ። ምን ና ተንቀሳቀስ።
ኧረ ተውኝ፣ ኧረ ኧረ ተውኝ።
ማን እንደላከ ምን እንደምፈልግ ከእህቴ ትነግረኛለህ።
ኧረ
ምንም ነገር ምንም ውሸት አልፈልግም ከዚህ በኋላ። አመት ከ6 ወር ምናምን የሚል ነገር የለም። ሰማኛ?
እሺ።
እውነታውን ንገረኝ። ማን የላከ? ምንድን ነው የምፈልገው ከእህቴ? ምንድን ነው የምፈልገው?
እኔ የእህት ጓደኛ ነኝ። እህትህን ካወቅኳት 2 ሳምንት 3 ሳምንት አካባቢ ሆኖኛል። በጣም አሪፍ እህት ነው ያለች፣ ከሰው የምትግባባ፣ ከኔ ጋር ብቻ ለመግባባትም ለምንም ጊዜ አልፈጀብንም።
ካት ነገር አለ።
በሰላም ብትናገር አይሻልም ወይ?
እሷ ለምን አትናገርም?
ገና እኮ አላናገርኳትም።
ለያያቸው ለያያቸው፣ አንድ በአንድ ለያያቸው።
ዛሬ አይደለም እኮ ልክ ትምህርት ከጀመርኩ በኋላ ራሱ ይከታተሉኝ ነበር። ግን ያው አንተ ማስጨነቅ ስላልፈለግኩ ነው ልነግርህ ያልፈለግኩት።
ብዙ ጊዜ የሚመስለኝ የሆነ ሌላ እንትን ምናምን ነገር ሌላ like የተደበቀ ነገር ያላት ምናምን ነበር የሚመስለኝ። ግን ሳጣራ ስጠይቅ ምናምን ነገር ያንተ እህት መሆኗን አወቅኩኝ። እንደዚህ በእንትን ዙሪያ በወንጀሎች ዙሪያ እንደምሰራ ጋዜጠኛ እንደሆንክ ምናምን አወቅኩኝ። ብዙ ጊዜ የሚከተሉን ሰዎች አሉ። ወደ ቤት ስንመጣ ከ class አንዳንዴም ስንሄድም ይከተሉናል፣ እናያቸዋለን።
ማን ነው ልጁ?
አታውቀውም ብንነግርህም አንተ።
የት አለ ታዲያ?
የለም ዛሬ አልመጣም። እኛ ነበር የላከን።
እኛ ልናናግርለት ነበር።
እናንተ ልኳችሁ። እሺ እንዴት አወቃት? እያካለልን እየፈለግን እያሳደድን ነበር ስንይዛቸው የነበረው። ዛሬ ግን እሷን ለማፈን በተዘጋጁበት እጅ ከፍንጅ ነው መያዝ የፈለኩት።
የት እንደሆነ ባላቅም ብቻ የሆነ ጭል ያለ ቦታ ነው። መኪናው ቆመ። ከዛ ስለ እሷ መጠየቅ ጀመሩ። ከዛ ደነገጥኩኝ። ማለት ምን ብዬ ነው ይዣት የምሄደው?
ይህን ነገር ነግረሻታል? እሷ
አልነገርኳትም። አመጣጤም ለዛ ነው።
ለምንድን ነው እህቴ እዚህ እንደመጣ የፈለከው?
ኧረ አይደለም ለሌላ ጉዳይ ነው።
እህቴ ለምንድን ነው እዚህ እንደመጣ የፈለከው? ለምንድን ነው እህቴ እዚህ እንደመጣ የፈለከው?
የነገርኩሽን አስቢበት ሲለኝ በቃ በጣም ደነገጥኩኝ። ብቻ ወንድሜን ግባ ምናምን ብዬ አስገባሁት። እነሱም ወዲያውኑ ሄዱ።
ኧረ brother አንቺ እንዳሰብሽው እኮ አይደለም።
ምንድን ነው እኔ እንዳሰብኩት? እኔ ያሰብኩት ምንድን ነው? ምንድን ነው እኔ ያሰብኩት?
እኛ ክፋት አስበን ምናምን አይደለም የመጣ ነው። ልጁ ያፈቅራታል።
የዛሬ 2 ዓመት አካባቢ።
አይ እኛ እኮ ይኸውልህ ብዙ ሰው ጋር እሱ
እነዚህ ልጆች ሲታገቱ እናንተ ነበር።
እናውቃቸዋለን brother፣ እናውቃቸዋለን። ያኔ
ሰዎች አሁንም ሊተውኝ አልፈለጉም። ከዛ ይኸውልሽ አንቺ ተረጋጊ። እንግዲህ ውድ ቤተሰቦች ደርሰናል። የተባለው ግቢ ተደውሎላቸው ጠቁሟቸው ነው የገቡትና በዚህ በኩል ግቡ፣ እንደዚህ ጥቁር በር አለ ምናምን ብለዋል። ቤቱ ይሄ ነው፣ ደርሰንበታል። እነሱም እንግዲህ ውስጥ ሆነው እየተዘጋጁ ነው ያሉት የእህቴን ለመቀበል እንደታገተች አምነዋል ማለት ነው። እስኪ እንግባና ማን እንዳለ መስፍን ምን እንደፈለገ የምናየው ይሆናል ማለት ነው። ስለዚህ ውስጥ ገብተን የምናየው ነገር ይሆናል ማለት ነው። መስፍንም ውስጥ ልንይዘው እንችላለን። ብዙም ጋርዶች ሊኖራሉ። ከዛ ባሻገር ያው ብዙ ነገሮች ሊፈጠሩ ስለሚችሉ ከጀርባ ብዙ ሰዎች አሉ። እንዲሁም ደግሞ የህግ አካላቶችም ready ሆነዋል ዛሬ፣ ምክንያቱም መስፍንም ልናገኘው ስለምንችል እጅ ከፍንጅ ልንይዘው ነው ማለት ነው። ዛሬ የድል ቀን ነው ብዬ ተስፋ አደርጋለሁ። ለማንኛውም እንግባ እስኪ። ነው ገና እዚህ ጋር አንኳኳ በደንብ። ና ና። እንግዲህ ውድ ቤተሰቦች ምን የተፈጠረው ነገር ትንሽ ግራ ያጋባ ስለነበር ትንሽም የሆነ የማይሆን ሰጣ ገባ ውስጥ ገብተን ስለነበረ ያው እኛም ደግሞ እለት እለት የተፈጠሩትን ነገሮች በጠቅላላ ወደ እናንተ እያደረስን እናንተንም ተመልካቾች እያስጨናነቅን እያስደነገጥን ስለሆነ ይህን ነገር እንዲቆረጥ አድርጌዋለሁ። መግባት የሌለበት ነገር ነው። ምክንያቱም በደረስንበት ወቅት እንግዲህ እንዳለ መሳሪያ ነበር የተመዘዘው። እኛም አጋጣሚ እንደዚህ አይነት ነገር እንደሚከሰት ስላወቅን ስለገባንም ጭምር በርከት ብለን እንዲሁም ደግሞ የህግ አካላቶችም አብረውኛሉና ያው ዛሬ ውሳኔ ሊወሰንም ስለሆነ አመጣጣችን ማለትም መስፍንን እናገኘዋለን ብለን ስለሆነ እዚህ ድረስ የመጣ ነው። ተዘጋጅተንበት ነበር ሙሉ በሙሉ የመጣ ነው። ነገር ግን እዚህ በደረስንበት ሰዓት ላይ ከእነዚህ ወጣቶች ጋር የማይሆን ሰጣ ገባ ውስጥ ነበር የገባ ነው። በስተመጨረሻም እንግዲህ ያው ተረጋግተው አሁን ተስማምተን ቁጭ ብለን ለመነጋገር ነው። እነዚህ ሰዎች ስለ መስፍን ብዙ ነገር ያውቃሉ። መስፍንን ልናገኘው አልቻልንም። እዚህ እንዴት ልናገኘው እንዳልቻልን እና መስፍን ማን እንደሆነ፣ እነዚህ ሰዎች ከመስፍን ጋር ምንድን ነው የሚያገናኛቸው፣ እንዴት እሱ ጋር ሊሰሩ እንደቻሉ ምናምን ነገር ከእነሱም አንደበት ደግሞ የምንሰማው ነገር ይኖራል ማለት ነው። እስከ ፕሮግራም የፍጻሜ ድረስ በድጋሚ አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። ያው ስሜታዊ ላለመሆን ነው እየሞከርኩ ያለሁት፣ ምክንያቱም ቅድም የተፈጠረው ነገር ጥሩ አልነበረም። የሆነ በጣም ላፊ ግብግብ ውስጥ ነበረ የገባችሁትና መጀመሪያ ግን ያው እዚህ ቤት እየተከናወነ ያለው ከመስፍን ጋር እየሰራችሁ ያላችሁት ነገር በጠቅላላ ወንጀል እንደሆነ ታውቃላችሁ። የህግ አካላቶችንም እየተመለከታችሁ ያላችሁት መስፍን ላይ already ተደርሶበታል። መስፍን ማንነቱ ታውቋል። ስለዚህ እናንተም አሁን ላይ ራሳችሁን ነፃ ማውጣት ወይም ደግሞ ስለ መስፍን የምታውቁትን ቢያንስ ፍርዳችሁ እንዲቀል የምታውቁትን ነገር መረጃ በጠቅላላ እንድሰጡ እንፈልጋለሁ ማለት ነው። ስለዚህ እያንዳንዷ የምታውቋትን መረጃ ስለ መስፍንም ስለ እያንዳንዱ የሚሰራው ስራ በጠቅላላ እንድትነግሩኝ እፈልጋለሁ።
መስፍን ማን እንደሆነ አላወቅንም። እኛ ያው ስመጡም ሽጉጥ ምናምን የመዘዝ ነው፣ ያው ራሳችን ለመጠበቅ ነው። እኛ እዚህ ተከራይተን የምንኖረው።
እንዴት ነው ማለት ራሳችንን ለመጠበቅ ነው ማለት?
ያው አገባባቸው ትንሽ አስደንጋጭ ስለነበረ ያው ራሳችን ለመከላከል ደግሞ ማድረግ ያለብንን ያደርግ ነው።
አንተ ማነህና ነው ሽጉጥ ይዘህ የምትንቀሳቀሰው? ለምንድን ነው ሽጉጥ ይዘህ ራስህ የምትከላከለው?
ያው አካባቢውም ጥሩ አይደለም፣ አዲስ ነን፣ ብዙም ስላልቆየን ራሳችንን ለመጠበቅ ትንሽ ያስፈልጋል።
ሲጀምር ህጋዊ ያልሆነ መሳሪያ ነው የያዛችሁት ነው አይደል?
የህግ አካል ስናይ ተረጋግተናል። የህግ አካል ስናይ የተረጋጋ ነው። ስለ መስፍን ማን እንደሆነ ስለ መስፍን የምናውቀው ነገር የለም።
እኮ መስፍን ምን ማን እንደሆነ የምታውቁት ነገር የለም። እሺ ይሁን። መሳሪያ የምታጠቁ ለምን አስፈለጋችሁ ታዲያ?
መሳሪያ ያው ራሳችንን ለመከላከል ነው። እንዳለ እንዳለህ ያው ለአካባቢው አዲስ ነን፣ ያለው አየሩም ደስ ስለማይል መሳሪያ ታጥቀናል።
ከምንድን ነው ራስህ የምትከላከለው? እኮ ለምን ሲባል ነው መሳሪያ የምትታጠቀው? አንተ ማንህና ነው መሳሪያ የምትታጠቀው?
ራሳችንን ለመከላከል።
ከምንድን ነው የምትከላከለው ራስህን?
ሰሞኑ ከትንሽ አለመግባባት ከየሆኑ ሰዎች ጋር ያለመግባባት ነገር አለ።
እሺ።
እና ራሳችንን ለመከላከል ነው ቀድሞ ላለመጠቃት ማለት ነው።
እንጂ እንጂ መስፍንን አወቃችሁት አይደለም።
መስፍን ማን እንደሆነ አናውቅም። እኔ አላውቅም በበኩሌ።
ይኸውላችሁ ሲጀምር ከዚህ በኋላ ምንም የምንወሻሽበት ጉዳይ አይኖርም። የሰማችሁ ነው። እዚህ ጋር ህይወት ልታጠፉ ነበር። የህግ አካላቶች ባይኖሩ በርከት ያለ ኃይል ባይኖር ቃታውን ከመሳብ ወደኋላ እንደማትሉ እርግጠኛ ነበርኩ። ሲጀምር መሳሪያ ይዞ መገኘት በራሱ ወንጀል እንደሆነ ታውቃላችሁ አይደል? ታውቃላችሁ አታውቁም?
እናውቃለን፣ ግን ያው ወጣት ነህ ታውቀዋለህ። ከአንዳንድ ቡድኖች ጋር እንጣላለን እንደ አለመግባባት ሲፈጠር። አሁን የተጣላነው ጸብ ደግሞ ትንሽ ከበድ ስለሚል እኛም ሰፈሩን መግቢያ መውጫውን አናውቅም። ስለዚህ ይህን ነገር ብንይዝ ራሳችንን ከጥቃት እናድናለን ብለን ነው።
በጣም ጥሩ። እሺ። ስለዚህ ያው ወጣት ነኝ እንግዲህ እንደ ወጣትነት እንደዚህ አይነት ነገር እንድረዳ እንዳትጠብቅ። ምክንያቱም እንደዚህ አይነት ነገር በወጣትነት እድሜ ደግሞ ጭራሽ የማይመስል ነገር ነው። ምክንያቱም መሳሪያ ይዞ መንቀሳቀስ ያው ልትጣላ ትችላለህ፣ የ group ጸብ ሊኖር ይችላል ምናምን ነገር ያ በዱላ ምናምን በተለያየ ነገር ውስጥ ልገባ ትችላለህ። ግን ደግሞ እንደዚህ በተደራጀ መልኩ መሳሪያ ታጥቃችሁ የ group ጸብ ነው ብትለኝ እኔ አልሰማህም። እሺ ተከራይተን ነው የምንኖረው ያላችሁት። ስለ ማንነታችሁ ግለጹልኝ እስኪ። ማን አንተ?
ስሜ ያብስራ ይባላል። እነሱ ወንድሞቼ ናቸው። እዚህ መኖር ከጀመርን ብዙም አልቆየንም። በቅርቡ ነው የመጣ ነው።
የት ነው የመጣችሁት?
ከክፍለ ሀገር ነው የመጣ ነው። ያው እንግዲህ ገና አዲስ አበባ ከገባን ብዙም አልቆየንም። አካባቢውንም አናውቀውም። ያው ስራ እየፈለግን እንገኛለን።
እሺ ያብስራ ነው ያልከኝ። እሺ አንተስ?
ሰለሞን እባላለሁ። ያው ከክፍለ ሀገር ነው የመጣ ነው።
እሺ
ያው ወንድሞቼ ናቸው።
አንተስ ስም ማን ነው?
አብርሃም አበበ እባላለሁ። ያው ከክፍለ ሀገር ለስራ ነው የመጣ ነው።
አብርሃም አበበ። ወንድማሞች ነን አላላችሁም እንዴ?
ያው በእናት ነው።
በእናት።
በእናት ሶስታችሁ ከተለያየ አባት። ይኸውላችሁ እኔ በዚህ ሰዓት የመቀለጃ የማፌዣ ምናምን ጊዜ የለኝም። በጣም ታክቶኛል። የእውነቴን ነው የምነግራችሁ። በጣም እልህ ውስጥ እየከተታችሁ ነው። ለአንድ ወንጀለኛ እየተባበራችሁ በመጣችሁ ቁጥር ወንጀለኛ መሆናችሁ ሳያንስ ጭራሽ ሌላ ወንጀል ነው እየሰራችሁ ያላችሁት።
እኛ አሁን በበኩላችን ስለምን እንደምታወራ ራሱ አላወቅንም። እኛ በሌላ ነገር ነበረ።
እሺ ቅርብ ጊዜ ነው ከክፍለ ሀገር የመጣችሁት። መውጫ መግቢያውን አታውቁትም ሰፈር ውስጥ አይደለ? ለስራ ስራ እየፈለጋችሁ ነው ያላችሁት አይደል? እና ከምኔው መታችሁ ነው? ከምኔው እንደዚህ አይነት ጸብ ውስጥ መሳሪያ እስከሚያማዘዝ ጸብ ውስጥ የገባችሁት?
ያው አዲስ እንደመሆናችን መጠን ያው አስቸገሩን የሰፈሩ ነዋሪዎች። እኛ ደግሞ ያው ራሳችንን ለመከላከል ይሄ ነው ያለን አማራጭ።
የሰፈሩ ነዋሪ ነው ያስቸገራችሁ? እና የሰፈሩ ነዋሪ ላይ መሳሪያ ለመዝ ያውም ተከራይ ሆነ ማለት ነው።
ያው ራሳችንን ለመከላከል ነው። ካልደረሱብን እኛም አንደርስም።
ይኸውልህ አንድ ነገር ልንገርህ፣ የምታወራው ነገር ፍጹም ከእውነት የራቀ እንደሆነ ይታወቃል። እንደዚህ አይነት አዎ፣ አይ ቆይ እኔ ይኸውላችሁ ሰጣ ገባ ውስጥ መግባት አልፈልግም። እንደዚህ በትክክል የምትነግሩኝ ከሆነ እንድትነግሩኝ እፈልጋለሁ። ካለበለዚያ እኮ መረጃ እያንዳንዱ መረጃ ወደ እናንተ የሚያመጣ ሰው እኮ አብሮኛል።
እኛ ጭራሽ ስለምትለው ነገር አሁን ሊገባን አልቻለም።
እርግጠኛ ናችሁ?
አዎ።
እሺ። አታውቁትም?
እኔ አላውቅም።
አታውቁትም?
እኔም አላውቅም።
አናውቅም እያሉ ነው። እየሰማቸው ነው። አላውቅም እያሉ ነው።
ኧረ አይሉም፣ እነሱም አይሉም። ከአንተ ለመሸሽ ሊሆን ይችላል እንጂ ሙሉ መረጃችን እኛ ለእነሱ እኮ ነው የምናቀብለው።
አብስራ ያልከኝ
በምን አግባቡ ነው የተዋወቅ ነው ከአንተ ጋር? ማለት መንገድ ላይ ነው ወይስ በምንድን ነው? ያው እኛ እንደነገርን ከመጣን በጣም አጭር ጊዜ ነው። በዚህ ፍጥነት ደግሞ ልናውቅ አንችልም። ምናልባት በአጋጣሚ ምናምን መንገድ ላይ
ምናልባት ዛሬ ላይ ተይዘናል ብላችሁ ልትሸመጥጡኝ ከሆነ አላቅም፣ ግን መስፍን የእናንተ የእኔም እንትን ይሰጠናል አይደለ? ተልኮ እኛ ተልኮአችን ፈጽመን ስንመጣ መስፍንን አናገኘው፣ በአካል አናየው። ለእናንተ ነው በአካል አግኝተን መረጃውንም መያዝ ያለበትም ነገር ሁሉ እሱ ጋር መድረስ ያለበት ነገር ለእናንተ ነው የምናቀርበው። በተለይ አንተኛው ሁልጊዜ የምሰጥ ለአንተ አይደል እንዴ?
ሲቀጥል ደግሞ አሁን ራሱ እኛ ስንመጣ ተደውሎላችሁ ነው አይደለ? ቦታው ላይ የተገናኘ ነው ነው አይደለም? ልጅቷን ይዘናታል፣ ልጅቷን ይዘናት እየመጣ ነው ብሎላችሁ እነሱ ደውሎላችሁ ነው አይደለ ያገኘናችሁ? እ እና ታዲያ እንዴት ነው አላውቅም ያልከው?
አንተ አስገድዶ ከሆነ መናገር ነው።
ትሰማኛለህ? ይኸውልህ ምንም ያስገደድነው ነገር የለም። እየነገርኩህ ነው። ተደውሎልን ነው የወጣው።
ልክ ነው።
የወጣው
ሰውዬ አይቼውም አላውቅም።
የወጣኸው ተደውሎልህ ነው አይደለም? ልጅቷ እንደተያዘች ተነግሮ ነው አይደለም የወጣው? ልጅቷ ልትቀበላት ነው የወጣው አይደለም?
የትኛዋ ልጅ ነው?
የታገተችው ልጅ።
ስለመታገት እኛ አላወራንም።
ደውሎልሃል አልደወለልህም?
ደውሎልኛል። ስለመታገት ግን አላወራንም።
ሲደውልልህ ሲጀምር አብረን ነው የደወለልህ። ሲቀጥል ደግሞ ልታግቷት የነበረችው የኔን እህት ነው አይደለም?
ከዛሬ ውጪ ይህንን ሰውዬ አይተነው አናውቅም። ገብቶሃል? አሁን የህግ አካላቶች ስላሉ ተገደህ ከሆነ የምታወራው እኛ ንጹህ ሰዎች ነን።
ስማ፣ የትኛው የህግ አካል ነው አስገድዶ የማይሆን ነገር የሚያስወራው?
እኮ አይ ምናልባት ፈርቶ ከሆነ ነው። እኛንም አሁን በኃይል ነው አስቀምጣችሁ ነው ያላችሁት።
ስለዚህ አትፈራም፣ አንተ እውነታውን አትናገርም ማለት ነው።
ምናልባት ተሳስታችሁ እንዳይሆን።
ማለት
ስልክህን አውጣና ደውልለት፣ ደግመህ ደውልለት። እዚሁ አታውቀውም አይደል?
አሁን አላውቀውም ምናምን ሊሉ ነው።
አይ ደውልለት፣ ይኸው ስልክህን ይዘው አይደል?
ተመሳስለንብህም እንዳይሆን።
ስልኩ ደውልለት።
አንተ መኖር አትፈልግም?
መሞት ነው የምፈልገው።
ማለት ምን ማለት ነው?
ምን ማለት ነው? በቃ እኛ አመጣንላችሁ የእናንተን የምንሰጠው።
ምንድን ነው መኖር አትፈልግም? መሞት ነው የምፈልገው? ምን ማለት ነው?
አይ ምናልባት ህይወቱን ካልፈለገ ብዬ ነው።
እንዴት ህይወቱ ልትነጥቀው ነው? እ? ስማ፣ እኔ እያናገርኩ ነው፣ እኔን አናግረኝ፣ እሱን አትየው።
ይኸውልህ አንተንም ቢሆን አክብሬ የማዋራ እዚህ ጋር የህግ አካላት ስላለ ነው። ገብቶሃል አይደል?
አለበለዚያ ምን ልትሆን?
ያው የሚሆነውን ነገር ወደፊት ምናየው ይሆናል። ግን አሁን እዚህ ጋር የህግ አካል ስላለ ነው እያዋሩ ያሉት።
ትሰማኛለህ? አትደንፋ፣ አትደንፋ፣ አትደንፋ።
አንተ ራስህ እየደነፋ ያለው አንተ ነህ።
ሰውዬ ተረጋጋ፣ ብትረጋጋ ያዋጣል።
ተረጋግቼ ነው እያዋሩ ያሉት። ገብቶሃል?
ስለዚህ አንተ በጣም የምታውቀው ነገር አለ ማለት ነው።
ቅድምም አላግባብ ነው። ገና እኛ እንከስሃለን። አላግባብ ተመተናል።
ኧረ እባክህ መሳሪያ መዘህ ላትመታ ነው እንዴ?
አዎ መሳሪያ ራሴን ለመከላከል ነው።
ስማ፣ የቪዲዮ ማስረጃ እኮ አለ። የቪዲዮ ማስረጃ እኮ ተይዞብሃል። ሲጀምር ስላቋረጥኩት ምንም ማስረጃ የሌለ ይመስለው ነው እንዴ? መሳሪያ ስትመዝ እኮ እያንዳንዱ እኮ የቪዲዮ ማስረጃ አለ።
መሳሪያ የመዘዝኩት ራሴን ለመከላከል ነው። የህግ አካል ሳይ መሳሪያን ተነጥቄያለሁ፣ አስቀምጫለሁ። አይደል?
ኧረ እባክህ።
በቃ።
ስለዚህ ለመስፍን እንደምትሰራ አሁን አምናል አይደል?
መስፍን ማን ነው? ስለ መስፍን አላውቅም።
ለምንድን ነው እንዳይደውልልህ የምታግተው?
አሁን ራሱ እያደረክ ያለው ከህግ አግባብ ውጪ ነው።
ስማ፣ ተረጋግተህ አናግረኝ።
ተረጋግቼ ነው እያዋራሁ
የምጠይቅህን ጥያቄ በአግባቡ መልስልኝ።
አንተ ታውቀናለህ?
እኔማ ስለማውቃችሁ መሰለኝ ስልክም የደወልኩላችሁ እዚህም ያስቀጠርኳችሁ።
የት ነው የምታውቀው? ማንን ነው የምታውቀው?
እናንተ ከመስፍን ጋር አልሰራም ልትሉ ነው? እኛም መስፍን ትእዛዝ ሰጥቶን
መስፍን ማን ነው?
ይሄ ቤት የማን ነው?
የምናቀብለው ለማን ነው?
ይሄ ቤት የማን ነው?
እኛ ተከራይተን የምንኖረው።
እኮ ከማን ነው የተከራየው?
ግለሰቡን አናውቅም። በደላላ ነው የመጣ ነው።
ውል አሳየኝ።
ደላላው ነው ውሉን የጨረሰልን።
ውል አሳየኝ።
ያው እኛ ጋር የለም እሱ።
ምን ማለት ነው? ተከራይ ነህ አይደል?
አዎ።
ተከራይ እስከሆንክ ድረስ ውሉ በእጅ ሊኖር ይገባል አይደል?
የነዋሪነት መታወቂያ ስለሌለን ውሉን የጨረሰልን ደላላው ነው።
ትሰማኛለህ? የማይመስል ነገር አትናገር። የማይመስል ነገር አታወራ።
ቆይ እሱ ከመስፍን ጋር ሰርቻለሁ ብሎሃል። እሱን ለምን አታወጣጠውም እዛው?
እሱማ አመነ እኮ፣ ስላመነም ነው እዚህ ድረስ ይዞኝ የመጣው።
Okay፣ አሁን እኛ ማውራቱ ምንድን ነው ጥቅሙ?
ስለዚህ እናንተ ስለ መስፍን የምታውቁትን ነገር እያንዳንዱን ነገር እንድነግሩኝ ይፈልጋሉ።
እሱ የሚሰራው አይነግርህም?
ይኸውልህ ስለ እሱ አይደለም እያወሩ ያሉት፣ ስለ እናንተና ስለ መስፍን ግንኙነታችሁ ምን እንደሆነ፣ እንዴት ከእሱ ጋር መስራት እንደጀመራችሁ፣ መስፍን የት እንዳለ እንድትነግረኝ ይፈልጋሉ።
እኛ ነግረንሃል አይደል? እኛ አሁን የሆነ ነገር ብንሸሽግ፣ መረጃ ብናወጣ፣ የሆነ ነገር ብንሆን በቃ የህይወታችን ነው የምንሰራው። በቃ ህይወታችን ነው፣ በቃ ጥያቄ ህይወታችን አስይዘን ነው እየሰራን ያለ ነው። ስትይዘን የነበረው ነገር ታውቃለህ አይደል? በቃ እነሱም ለህይወታቸው ሰግተው ነው። አላቀውም ምናምን የሚሉ ለህይወታቸው ሰግተው ብቻ ነው። ምክንያቱም የሚሰጠን mission ይሄና ይሄ ብቻ ነው። መረጃ ከሰጠን፣ ስለ መስፍን ካወራን፣ የሆነ ነገር በተናገርን ቁጥር እኛ ህይወታችን አስይዘን ነው የምንናገረው። በቃ ያቺ ነገር ስለፈሯት ነው እንጂ እኔም ስለማያውቁኝ አይደለም፣ እሱም ስለማያውቁት አይደለም። አረጋግተህ የህግ አካል መሆንህና በቃ አንዴ እናንተም ማመን አለባችሁ። ምክንያቱም እኔም እንደዚህ ነው እንትን ያልኩት። በቃ አላውቀውም። አንድም መስፍን የሚባል በህይወቴ ሰው አይቼም ሰምቼም አላውቅም ብያለሁ። ግን በህግ አካል ተይዣለሁ። ምንም ማድረግ አልቻልኩም።
እሺ።
እመኑ፣ ያለው ነገር ንገሩት። በቃ ከዚህ በኋላ አናመልጥ ነገር።
ይኸውላችሁ አንድ ነገር ስሙኝ። ትክክል ነው። ምናልባት ለህይወታችሁ ልትሰጉ ትችላላችሁ፣ ለቤተሰቦቻችሁ ልትሰጉ ትችላላችሁ። መስፍን በጣም አደገኛና የከፋ ሰው እንደሆነ አውቃለሁ። እሱም ብቻ አይደለም፣ ሲጀምር በመስፍን ስር ያሉ እንዳለ አምስቱም አዛዦች በጠቅላላ ተይዘዋል። ይህን ታውቃላችሁ አይደል? እነ ግርማ ምናምን እያንዳንዳቸው ስለተያዙ ሲጀምር መስፍን ምን አይነት እርምጃ ሊወስድባቸው እንደሚችል አውቃለሁ። እናንተ ስለሱ መረጃ ካወጣችሁ ለህይወታችሁም ሆነ ለቤተሰቦቻችሁ እኔ ዋስትና እሰጣችኋለሁ። ምንም መስፍን ምንም ነገር እንዳያደርስባቸው ለቤተሰቦቻችሁ የምትፈሩ ከሆነ ቤተሰቦቻችሁ እንዲጠበቁ ማድረግ እንችላለን። እዚህ ጋር የምትመለከቷቸው የህግ አካላቶች ህግ ነው የሚያስከብሩት፣ ፍትህን ነው የሚያሰፍኑት። እናንተም ደግሞ እዚህ ጋር እየተባበራችሁ ያላችሁ ደግሞ ከወንጀለኛ ጋር ነው። ወንጀለኛ መቼም ሁልጊዜ ተደብቆ አይቀርም፣ መያዙም አይቀር ነው አይደለ? መጋለጡ የማይቀር ነው አይደለ? ሲጋለጥ እናንተን ነው አሳልፎ የሚሰጣችሁ ሲጀምር ሰው። አሁንም ፊት ለፊት ቀድማችሁ የተያዛችሁት እናንተ ናችሁ፣ እሱ አይደለም።
እሱ ተሸሽጎ በስሩ ያሉ ሰዎች ናቸው እየተጋለጡ ያሉት። ይሄ ሁላ ጊዜ የሚጋፈጡት ሁሉንም ችግር እየተጋፈጡ ያሉት በስሩ ያሉ ሰዎች ናቸው። እሱ ማን ስለሆነ ነው? ለምንድን ነው ህይወታቸውን አሳልፋችሁ የምትሰጡት ለሱ? ወንጀለኛ እኮ ነው።
አይ መስፍን እኮ እንደዚህ በቀላሉ የምትይዘው አይነት ሰው አይደለም። ማንም ቢሆን እሱ ላይ አይደርስበትም። በጣም ጨካኝ ነው።
አዎ ጨካኝ ነው አውቃለሁ። በደንብ ሰምቻለሁ ስለሱ፣ ብዙ ነገር ሰምቻለሁ ስለሱ። ነገር ግን ተሸሽጎ የሚቀር ሰው አይደለም። ሰው ነው አይደል? እናንተ ደግሞ እርስ በርስ ከተባበራችሁ፣ ቆይ እድሜ ልካችሁን ወንጀል እየሰራችሁ በወንጀል ህይወት ውስጥ መኖር ነው የምትፈልጉት? ወጣቶች ናችሁ። ቀሪ ዘመናችሁን ቅጣታችሁን ተቀብላችሁ ወጣችሁ ደስ የሚል ህይወት ቤተሰብ መስርታችሁ ምናምን መኖር አትፈልጉም?
እንፈልጋለን፣ ግን ያው ለህይወታችን ሰግተን ነው እኛ።
ይኸውልህ ለህይወት እኔ ዋስትና ልሆነ እያልኩ ነው። መስፍንን እንዳገኘው እርዳኝ። ስለ መስፍን ማንነት በደንብ አስረዳኝ። ከመስፍን ጋር እንዴት እንደምትሰሩ ንገሩኝ። ሁላችሁም መደረግ ያለበትን እኔ አደርጋለሁ። ስለዚህ የምታውቁትን ነገር በጠቅላላ ንገሩኝ።
ካልክ ምን አደረግ?
አብስራ
ይኸውልህ ወንድሜ ተረጋጋ። በጣም ስሜታዊ እየሆንክ ነው አውቃለሁ። ፈርተህ ሊሆን ይችላል፣ ግን መናገር ያለበትን ነገር ይናገር። አንተም ብትሆን የምታውቀው ነገር መናገር አለብህ።
እኔ ምንም አውቀው ነገር የለም። ያብስራ የምታውቀው ነገር አለ?
ያው በግል የምታውቀው ነገር ካለ ንገራችሁ።
ምንም አዎ አውቃለሁ። በጣም ያስፈራል ይህ ሰውዬ። በጣም ስለዚህ ሰውዬ ብዙ ነገር ሰምቻለሁ። ግን
መስፍን ማለት በጣም ከባድ ሰው ነው። እኛ እዚህ ከመጣንም ብዙም አልቆየንም። ያው በየሶስት ወሩ ምናምን በየቦታ እንቀያየራለን። የተለያየ ቦታ ላይ ነው የምንሰራው። ባለፈው ያው እንደዚህ አይነት ነገር ደርሶብን እኔ የሆነ እስከ ስቃይ ደረጃ ሄጄ ነበረ።
ነግሬሃለሁ፣ ዝም ብትል ነው የሚሻለው።
ጣቴ እስከ መነቀል፣ ጨለማ ቤት እስከ መግባት ደርሶብኝ ነበረ እና ያንን ነው የሚለኝ። ያው እስከ መች ድረስ እንሸሸጋለን?
ይኸውልህ ሲጀምር እንደዚህ እያደረገ እንዲህ እያሰቃየህ ወንጀል የሚያሰራህን ሰው ነው የምትተባበረው አንተ? ንገረኝ እስኪ ነው እ?
መስፍን ማለት በጣም ከባድ ሰው ነው። በነገር ላይ አሁን ራሱ ይህንን ድባብ መረጃ ደርሶት ይሆናል።
ይኸውልህ ሲጀምር የፈለገ መረጃ ሊደርስ ይችላል። የፈለገ አይነት ሰው ሊሆን ይችላል። አንድን ሰው የምታከብደውም የምታቀለውም አንተ ነህ። ሰማኝ አይደል? መስፍን እኔ እንደ ተራ ዱርዬ ነው የማየው ሲጀምር። ለእኔ የፈለገ ነገር የሰራቸውን ወንጀሎች አየው፣ ሰማው። ይሄ ከአንድ መሀይም መሀይም እንኳን እንደዚህ አያደርግም።
አረ መስፍን እንደምታስበው አይደለም። መስፍን በጣም ከባድ ሰው ነው። ያው እኔ ያደረሰብኝን ያው ከኛ ጋር እንደ ዘመድም ነገር ነን፣ ግን ያው እንደዛውም ሆኖ አራራልኝም።
አሁን ከነገርንህ ምንም አታረገንም ማለት ነው።
ዘመን ይኸውልህ እኔ ምንም አላደርጋችሁም። ሲጀምር እኔ ምንም የማደርጋችሁ አይነት ሰው አይደለሁም። ህግ አለ። ህግ የሚያደርጋችሁን ያደርጋችኋል። ሁላችሁም እንደ ጥፋታችሁ ቅጣታችሁን ትቀበላላችሁ።
ስለዚህ ከእሱ ጋር የሚያገናኘን ነገር የለም ማለት ነው።
እሱ ግን ጫፋችሁ ላይ እንዳይደርስ ማድረግ እችላለሁ። ህይወታችሁን እንዳይቀጥፋችሁ ምንም እናንተን ጫፋችሁን እንዳይነካችሁ መከላከል እችላለሁ። ህግም ይከላከልላችኋል። ከዛ ባሻገር ለቤተሰቦቻችሁ የምትሰጉ ሰው ከሆነ ደግሞ ቤተሰቦቻችሁም እንዲጠበቁ ማድረግ እንችላለን። ስለዚህ ከመጀመሪያ ጀምሮ መስፍን እንዴት እንዳገኛችሁ አንተ ዘመድ ነን እያልክ ነው። እንዴት እንደሆነ እንዴት እዚህ ስራ ውስጥ እንደገባችሁ እንድነግሩኝ እፈልጋለሁ።
ያው እንደነገር ነው እሱ ነግሮሃል። ለሶስታችንም ዘመዳችን ነው። አጎታችን ነው።
ማለት መስፍን አጎታችን ነው።
አጎታችን ነው። አዎ መስፍን ማለት በጣም ጎበዝ ተማሪ የነበረ ልጅ ነው።
እንዴ ቆይ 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 አልገባኝም። መስፍን የስጋ ዘመዳችሁ ነው?
ለሶስታችንም አጎታችን ነው።
እሺ።
ያው በልጅነቱ በጣም ጎበዝ ተማሪ ሰቃይ ነበር። ያው በጉብዝናው ምክንያት እስከ ሀገር አቀፍ ውድድር የደረሰ ተማሪ ነበር። ግን ያው ዲሲፕሊኑ ትንሽ ከባድ ስለነበረ አስተማሪ እስከ መምታት የደረሰ ተማሪ ነው። ከልጅነቱ ጀምሮ ነው በጣም ጉልበተኛ የሆነው። በዛ ምክንያት ታግዷል። እኛም ያው እንደ ቤተሰብ ብዙ ባይቀርበንም አንዳንድ እየመጣ ይጠይቀናል።
እሺ።
ከልጅነታችን እኛም ስንመከር ያደግነው ደግሞ እንደ መስፍን ሁኑ ነው። ያው ጎበዝ ተማሪ ስለነበር እንደሱ ጎበዝ ሁኑ እየተባልን አደግን። የሆነ ሰዓት ላይ ግን በ2 ወርም በ3 ወርም የሚመጣው ሰውዬ የሆነ ሰዓት ጭራሽ ጠፍቶ ነበር ለረጅም ጊዜ።
አንድ ጥያቄ ልጠይቃችሁ። ማለት እናንተ በእናት ትገናኛላችሁ ነው? እንዴት ነው? የምርም የአንድ እናት ልጆች ናቸው? እንዴት ነው አጎታችሁ ሊሆን ይችላሉ ለሶስታችሁ?
እንደሱ አይደለም። ያው ለእኔ የእውነትም አጎቴ ነው ማለት የእናቴ ወንድም ነው።
እሺ።
እኛ ደግሞ ያው የሩቅ ዘመድ ነን፣
ለእነሱ ደግሞ ያው የሩቅ ነው።
Okay።
እንደ ቤተሰብ ነን። ለስራ ብለን ነው የመጣነው። እኛ ያው ቤተሰባችንን የተሻለ ቦታ ለማድረስ ነው ክፍለ ሀገር ወደዚህ የመጣ ነው።
አጎታችሁ ባይሆንም የስጋ ዝምድና አላችሁ ማለት ነው።
አዎ፣ ያው ግን ሶስታችንም አጎት ብለን ነው የምንጠራው ላለማራቅ።
እሺ።
እና እንደነገርኩ ነው ረጅም ሰዓት ጠፋ። ያው እየመጣ የሚጠይቀን ነበር፣ ግን በ2 ወርም በ3 ወርም ነበር የሚመጣው እንደነገርኩ። ግን ለረጅም ጊዜ ከአመታት በላይ ጠፍቶ ነበር። ሲመጣ ደግሞ በቤተሰባችንም ሆነ በቃ በዘራችን ታይቶ የማይታወቅ አይነት ነገር ነው ይዞ የመጣው።
ማለት?
በጣም ሀብታም ሆኗል። በጣም የሚያምር መኪና፣ even እሱ እንኳን መኪና አይነዳም፣ በሹፌር ነው። ሁለት ጠባቂዎች አሉት። እንደዛ ተከቦ መጣ። ያው እኛንም አናገረን። ሶስታችንም ተማሪ ነን። እኔ ለመመረቅ አንድ አመት ነው የቀረኝ። እሱ ደግሞ
ቴክኒክና ሙያ ተማሪ ነበር። ያው ውጤት አልመጣልህ ብሎኝ ነው። ቴክኒክና ሙያ እማር ነበር እና ውጤት አልመጣልህ ሲለኝ ያው ወደ አዲስ አበባ መጥቼ ስራ ምናምን መስፍን ጋር እንደምሰራ ነበር። እዛ ያው ነገሮች ሳይሳኩ ቀርቶ እንደዚህ አይነት ነገር ውስጥ ገብተናል።
አሁን እኔም ድርጅት ውስጥ እየሰራሁ ነበረ። የተሻለ ገቢ የምታገኝበት የተሻለ ነገር አለ አለ። ቤተሰቦቼን ማማከረ፣ ያው እኔም ተስማሙበት፣ ቤተሰቤም ተስማምቶ መጣሁ። ግን እንደዚህ አይነት ስራ መሆኑን አላወቅኩም። ገባሁበት። በጣም ብዙ ነገር ደርሶብኛል በዚህ ስራ። በጣም ከባድ ነው እንደምን።
እሺ ማለት ቆይ፣ እሺ መጣ፣ ህይወቱ ተለውጧል፣ መኪና ይዟል። እንዴት ወደዚህ ስራ ታዲያ ሊያስገባህ ቻለ? አንተ ያውም ልትመረቅ አንድ አመት ቀርቶ።
ያው ሶስታችንም ለየብቻ ነው ያናገርን። እኛም ያው የተሻለ ህይወት እንደምንፈልግ ነገር ነው። የእኛም መስማማት ሲያቅ ለቤተሰብ አይተውት የማያውቁት፣ እንግዲህ እኔ ከተወለድኩ ጀምሮ ለቤቱ የመጀመሪያ ልጅ ነኝ። ጭራሽ አይተውት የማያውቁትን አይነት ብር ነው የሰጣቸው ለሶስታችንም ቤተሰቦች። እነሱም ደግሞ ያው ይጓጓሉ፣ አይተው አያውቁም። እንደዚህ ይህን ያህል ብር እንደሚከፈለንና ስራው ይህን ያህል ውጤታማ እንደሆነ ነው አሳምኖ ያመጣን። ያው እዚህ ደግሞ መጣን፣ እንደጠበቅነው አይደለም። በጣም ከባድ ነው። ያው እኛ ያሰብነው ወይ የሆነ ድርጅት ተቀጥረን ወይ እሱ የሆነ ስራ ከፍቶልን የሆነ ነገር ከፍቶልን እንሰራለን ነው። ስንመጣ ግን የእሱ ጠባቂ እንደሆነን አንዳንድ መረጃዎችን እንደምናመጣ ነው የተነጋገርነው። ያው እሱም ቢሆን ቀላል ነው ብለን ነበር የገባንበት። ግን በመጣም በ3 ወር ውስጥ እስክሪብቶ ደብተር የለመድን ልጆች በ3 ወር ውስጥ ነው ጥይት ይዘን ሽጉጥ እንዴት መያዝ እንዳለበት አስተምሮ ያሰለጠነን። ያው ከዛ በኋላ ነው ይሄ ሁሉ ነገር የተፈጠረው። እንግዲህ እኛ ወደዚህ ስራ ከገባን almost 3 አመት ከ6 ወር እንደዛ ነገር ነው። ያው እኛ ከዚህ ልንወጣ ብንል ደግሞ ከባድ ነው። እንደነገርኩ ነው። እንኳን እኛ ቤተሰብ ራሱ የሚፈሩት ሰው ነው መስፍን ማለት። በጣም ከባድ ሰው ነው። ምንም ማድረግ ይችላል። ለሁሉም ነገር ስልጣን አለው፣ ኃይል አለው፣ ሰዎችም አሉት። ያው ግን ሰሞኑን የሆነ የተፈጠረ ነገር ስለነበረ ሰው ማመን አቆመ። ማንን መጀመሪያም አያምንም፣ ግን ያ ነገር እየባሰበት መጣ። ምግብ የሚያበስሉለትን ሰራተኞች እስከ ማባረር ደርሷል። አሁን እኛ ራሳችንን እየሰራን ነው የምንበላው። ግን ያንን ስልህ አንድ ቤት አረፍን ከተባለ በጣም በዛ ቢባል ከ15 ቀን አናልፍም። ምክንያቱም እሱን ሊጎዱ የሚፈልጉ በጣም ብዙ ሰዎች አሉ። እሱ ደግሞ ያንን ይፈራል። ስለዚህ በየ15 ቀን የተለያየ ቦታ ነው የምናርፈው። አሁን ግን በጣም ስለባሰበት ያው እኛ አምስት ነበር።
መስፍን የምትጠብቁት ማለት ነው።
አዎ፣ ሁለቱ አሁን አብረውት ሄደዋል። የት እንዳለ ግን እኛ የምናውቀው ነገር የለም። ራሳችሁን ጠብቁ ብሎ ነው ሄደው።
እንዴት ነው የት እንዳለ ልታውቁ የማትችሉት?
ያው እንደነገርኩ ነው፣ ሰው ማመን አቁሟል። ሁሉም መረጃ እንደ በፊቱ አይሰጠንም። ሁሉም ነገር አሁን አናውቅም። አንድ ያለን ነገር ቢኖር እንደተደረሰበት የህግ አካላት በጥብቅ እየፈለጉት እንደሆነና አሁን ደግሞ ከዚህ መሸሽ ስላለበት ሶስታችንን ያው እንደነገርኩ በጣም ዘመዳችን ስለሆነ እንደ አለቃ ብቻ ሳይሆን እንደ ዘመድም ነው፣ ያው በሁለቱም ነው የያዘን። ስለዚህ ራሳችሁን ጠብቁ ብሎ ነው እዚህ አስቀምጦ ነው ሄደው።
ለምን ታዲያ እንደ ዘመድ ካያችሁ እንደ ቤተሰብ ካያችሁ ሲሸሽ ለምንድን ነው ይዟችሁ ያልሸሸው? እናንተ እንድጠፉ ለምን አልፈለገም?
ያው I think በጣም ፈርቷል። እኛም መረጃ እንዳናወጣበት ፈርቷል። እና ደግሞ እኛ ቤተሰብም እየደወለ ነው። አሁን ከእሱ ጋር ከሄድ ምናልባት ስልክ የማይኖርበት ቦታም ሊሆን ይችላል የሚሄደው።
በነገር ላይ መስፍን ማንንም አያምንም፣ ራሱንም አያምንም። ከራሱ ጋር የተጣላ ከፈሱ የተጣላ ሰው ነው። በአንድ ወቅት ምን ተፈጠረ መሰለ፣ እንደው የሆነ ፕሮግራም ላይ ምናምን እንደ ቪዲዮ ነገር አርጌ ፎቶን ሳስገባው ቀጥታ ስልኬን ነው ሰብሮት አየር ላይ መሳሪያ አቀባብሎ ነው እንትን ያለኝ። ምናልባት ያው ስጋውም ስለሆንኩ ምናምን ምሮኝ ነው በማስጠንቀቂያ ነው የታለፍኩት። ቀጥታ ነው ግንባሬ ላይ በቃ እንግዲህ አጋጣሚ እንግዲህ ቪዲዮ ነው የገባው፣ ፎቶ ገብቶ ነው። እና
አንተ ቪዲዮ እየቀረጽክ በነበረበት ሰዓት ላይ ለምን አስገባኝ ነው?
መረጃ መረጃ ራሱንም አያምንም። ሲተኛ እንኳን በቃ ቁንጫ እንደዚህ ሲሄድ የሚያውቅ ሰው ነው። በጣም ከባድ ሰው ነው መስፍን። አሁን እንደዚህ እንደምናወራው አይነት ቀላል ሰው አይደለም። የሆነ እሱን አንተ እንዲህ ልታጠቀው ራሱ ሄደህ የሆነ አለው ኃይል እኔ በቃ ብቻ ከባድ ሰው ነው መስፍን።
ማለት በዚህ አይነት ምንም አይነት ፎቶ የላችሁም ነው የሱ?
አዎ፣ ምንም አይነት ፎቶ ያው እንደነገርኩ መረጃ አይጥልም ብያለሁ። እና ራሱ ምግብ እንኳን ሲበላ ሰው ቀምሶለት ነው። በጣም የዚህን ያህል ሰውን አያምንም። እኛው እንግዲህ ስጋዎቹ ነን፣ ያን ያህል አያስጠጋም። ብዙ እኛ ማናቃቸው ነገሮች አሉ። ያን ያህል አንጠጋም።
ስለዚህ ይሄ ነገር በጣም ማለት መስፍንን እንግዲህ ማንነቱ እስካሁን እየተለየ ያልሆነበት ምክንያት በምንም አላየነውም። እስካሁንም ባየነው ቪዲዮ ምናምን ጀርባው ምናምን ተከታትለናል። ማህሌት ላይ እየፈጸመ በነበረው ነገር ምናምን ነገር የነበረው ነገር አይተናል። ሙሉ በሙሉ ፊቱ ባይታይም፣ ስለዚህ ይሄ ሰውዬ በጣም ራሱን እየጠበቀ ራሱን ከምንም ነገር በምንም አይነት በፎቶም ሆነ በቪዲዮ መረጃ ላይ እንዲያዝበት የማይፈልግ ሰው ነው። ያም ሆነ ይሄ ግን ያው እኛ ጋር ቪዲዮ አለ። ማህሌትን እየደፈራት በነበረ ሰዓት የተቀረጸ ቪዲዮ አለ። የድብቅ ቪዲዮ ደርሶናል። እኛ ሲጀምር ስለነ ማህሌት ስለነ ናትናኤል የምታውቁት ነገር አለ ብዬ ተስፋ አደርጋለሁ። ምክንያቱም ትልቅ ዋና target ተደርጎ የተያዘው በአሁኑ ሰዓት የእነሱ ሀብትን መቀራመት ነው፣ የእነሱን ሀብት መዝረፍ ነው አይደል? ስለነሱ ያው እንደነገርከኝ ከሆነ ወደ 3 ዓመት ምናምን ከምናምን ከእሱ ጋር እየሰራችሁ ነበር አይደል? ከመጀመሪያ ጀምሮ እነሱ ደግሞ ከታገቱ 2 ዓመታቸው ምናምን ነው ገና። ስለዚህ ከመጀመሪያው ጀምሮ እነሱ ቤት ሲከናወን የነበረው እነሱ ጋር ሲደረግ የነበረው ነገር በደንብ ታውቃላችሁ ማለት ነው።
አዎ፣ በደንብ ባይሆንም የተወሰነ የምናውቀው ነገር አለ።
ከመጀመሪያም ጀምሮ ስለሚደረገው ነገር ታውቁ ነበረ ማለት ነውና እስኪ እንዴት ነበረ ሁኔታውን ብታስረዱኝ።
ያው እሱ direct ሄዶ እንትን ለማገት አልሞከረም፣ ወደዛም ቦታ አልሄደም። ያው እዚህ ሆኖ ነው በስልክ ትዕዛዝ የሰጠው። ያው ትዕዛዝ ሰጠ፣ እዚህ እዚህ ቦታ አድርጓቸው፣ እንደዚህ ያዟቸው ብሎ ያው ለሌላ ሰው ነው የሰጠው። እንደነገርን ብዙ ነን እሱ ጋር የምንሰራው እና ለዛ ደግሞ ያን mission የተቀበሉ ሌሎች ናቸው። ያው እኛ እዚህ እዚህ አድርጓቸው ሲባል ነው እንጂ ሲታገቱ ምናምን እኛ የምናውቀው ነገር የለም። ምክንያቱም እኛ ስራችን እሱን መጠበቅ ነው እንጂ እንትን አንልም። ይሄን ያህል ሚስጥርም ገብተን አናይም።
ስለዚህ እናንተ የእሱ ጋርዶች የእሱ ጠባቂዎች ብቻ ናችሁ ማለት ነው።
አዎ።
እንደው ስለነ የእሱ ዘመድ ከሆናችሁ ካልቀረ ማለትም መስፍን አጎታችሁ ከሆነ እነ ማህሌት የመስፍን ምኑ እንደሆኑ ልታውቁ ትችላላችሁ ማለት ነው። ምክንያቱም እንደምንሰማው ከሆነ መስፍን አጎታቸው ነኝ ይላል እነ ማህሌት። ስለዛስ የምትሉኝ ነገር አለ?
አጎታቸው አይደለም።
ማለት
ያው ሊያግታቸው ስላሰበ ያው ሽፋን የሚጠቀምበት ነገር ነው እንጂ አጎታቸው አይደለም።
እንዴት?
ያው ሊያግታቸው ስላሰበ አጎት ነው ምንም አያደርጋቸውም ተብሎ እንዲታሰብ ፈልጎ ነው እንጂ እሱ እንዲሁም ሲጠጣ ነው በብዛት እንደዚህ አይነት ነገር የምንሰማው። የሚያደርገውን አያውቅም እና እንደሰማነው ከሆነ ጠጥቶ ነው የነገረን። እንደ አጋጣሚ ነው እኛም የሰማነው። ከማህሌት እናት ጋር ፍቅረኛሞች ነበሩ እንጂ አጎት ሆኖ ሳይሆን ፍቅረኛ ነበሩ። ግን ባልታሰበ ሁኔታ ነው ክደው ሌላ ያገባቸው። እንዲሁም እንደሚመስለኝ አሁን ላፈሩት ሀብት የእሱ አስተዋጽኦም አለበት።
ቆይ ይሄንን ነገር ከማን ነው ከእሱ ነው የሰማኸው ወይስ እንዴት እንደዚህ ልትለኝ ቻልክ?
ከራሱ ነው የሰማነው። ያው እንደነገርንህ ሲጠጣ የሚያደርገውን አያውቅም። እንደውም የሆነ ጊዜ ሽጉጥ አቀባብሎ ራሱን ሊያጠፋ ሞክሮ እኛ ነን ያስተውነው። ስሟን እየጠራ ነው የሚያለቅሰው። ስለ እሷ ብዙ ነገር ያወራል እና ከራሱ ነው የሰማነው እኛ።
ትንሽ የሆነ የፍቅር ታሪክ ነበራቸው።
እና በመሀል እሷ ሌላ አግብታለች። ለዚህም ነገር መንስኤው ይሄ ይመስለኛል። በቃ እልህ ውስጥ እና መጠጥ ሲጠጣ በጣም ከባድ ነው። ብዙ ነገር ያደርጋል። ራሱ ላይ የሆነ እንትን በቃ አንዳንዴ መሳሪያም እንትን ሳይል ራሱን የሆነ የመቆራረጥም አይነት ነገር አለ። በቃ ብቻ ስለ እሷ ሲያስብ ከባድ ነው ነው የምልህ። እና የሆነ በአንድ ወቅት የፍቅር ግንኙነት ነበራቸው። ያው ባህሪው እንደተባለው የመስፍን ትንሽ አስቸጋሪ ስለሆነ እሷ የራሷን መንገድ መርጣ ወደ ሌላ እንትን አለች። ወደ ሌላ ስትገባ ነው በቃ እንደዚህ አይነት ነገር ውስጥ የገባው።
እና መስፍን ስለ እሱና ስለ እሱ ያለውን ነገር እኛ ራሱ እንደምናውቅ አይፈልግም። ይህንም ያወጣልን በመጠጥ mood ውስጥ ሆኖ ነው እና ወዲያው ለመሸፈን ይሞክራል። ይህንም ተናግሮ ለመሸፈን ይሞክራል እና በጣም ከባድ ነው።
ይህ ታሪክ ትንሽ ወሰብሰብ እያለ ነው ማለት እንዴት ብዬ ልረዳው እንደፈለግኩኝ አላቅም፣ እንዴት እንደምችልም አላቅም፣ ግራ ገባኝ። የእውነት መስፍን የነ ማህሌት እናት ቀድሞ ፍቅረኛ ነው ወይስ አሁንስ ሌላ ታሪክ ነው ወይስ እንደዛ በሉ ተብላችሁ ነው? ግን ድንገት እንኳን ከተያዛችሁ እንደዛ በሉ ተብላችሁ ነው? ምክንያቱም እናንተንም ስጠይቃችሁ ቅድም ይሄንን ምላሽ ነበር የሰጣችሁ አይደል?
አዎ። እኛም የሰጠን ይህን መረጃ ነው። Detail የሆነ ነገር እኛም የለንም። እንደነገርን በሆነ አጋጣሚ የራት ፕሮግራም አድርጎልን ስለነበር በዛች ነገር ነው በመጠን ተነሳስቶ ሲያወራ እኛም ከንግግሩ ነው የቀነጨብነው እንጂ ጥልቅ የሆነ ነገር መረጃ እኛም የለንም። ግን ደግሞ ትክክለኛ አጎት እንዳልሆነ ነው የምናውቀው። ያው ለሽፋን የሚጠቀማት ቃል ነች እንጂ ትክክለኛ አጎታቸው እንኳን አይደል።
ያው እኛም የቅርብ ስጋ መሆኑ ስለሆነ እኛ ማናውቀው ነገር አይኖርም።
አዎ more እናንተ ያው በአጠገቡ ስለምትኖሩ ብዙ ነገር ያማክራችኋል፣ ብዙ ነገር ይነግራችኋል ብዬ ተስፋ አደርጋለሁ። ደግሞ ዘመድም ቢሆኑ ደግሞ ምናልባት እናንተ ልታውቁት ትችላላችሁ ብዬ ነው የማስበው። ትንሽ ግር እያለኝ ያለ ነገር
እኮ እኛ ማናውቀው ዘመድ አሁን ከየት እንደመጣ ይሄ ነው እያልኩሽ ያለው። እኛ አሁን አናውቃቸውም። እንደዚህ በስም ነው አሁንም እሱ ሰክሮ እንደዚህ ሲያወራ ምን ሲል ነው እሱንም ለመደበቅ ይሞክራል። በዚህ አጋጣሚ ነው እኛ ስለ እሱና ስለ እሱ ያለውን ግንኙነት ያወቅነው እንጂ በግልጽ እንደዚህ እሷንም በአካል አናውቃትም።
እሺ እራሳችሁን ጠብቁ ብሏችሁ ነው ከዚህ ቤት ሲሄድ ሄደዋል። ወዴት ነው ሄደው? የት ነው የገባው? እየተደረሰበት እንደሆነ ተናግሮ ነው የጠፋው ብላችኋል። ወዴት ነው ሊሄድ የሚችለው?
ያው እንደነገርንህ እንግዲህ እኛ በ3 ዓመት ውስጥ ብዙ ቤት ገብተናል፣ ብዙ ቤት ሄደናል። አንድ የተረዳነው ነገር አንድ ቤት ቀይረን ሌላ ቤት ስንሄድ በምንም ታምር ወደዛ ተመልሰን አናውቅም። መጀመሪያ ወዳለንበት ተመልሰን አናውቅም። ያ ማለት ደግሞ እኛ ይህን ነገር ልናውቅ የምንችልበት የለም። ምናልባት እንደዚህ በአጋጣሚ ወይ አማራጭ ስናጣ የመመለስ እድል ኖሮም ቢሆን ይሄ ነው የምንል መረጃ ሊኖር ይችላል።
ገባኝ። ግን መስፍን የት ሊሄድ ይችላል? በአሁኑ ሰዓት ራሱን ለመሸሸግ የት ሊሄድ ይችላል?
ያው እንግዲህ አቅም ስላለው የትም መሄድ ይችላል። ይሄን ነው ብለን የምንነግርህ specific ቦታ የለም። ከሀገር ሊወጣም ይችላል ወይ ከከተማ ሊወጣ ይችላል።
መቼ ነው ከእናንተ የተለየው? ራሳችሁን እንድትጠብቁ ነግሯችሁ ከእናንተ ሊሰወር የቻለው መቼ ነው?
2 ሳምንት 3 ሳምንት እንደዚህ።
ታዲያ እንደ ይህን ሁላ ጊዜ ከሆነ እሺ እህቴ እንድታገትና ወደ እናንተ ጋር እንድትመጣ ትእዛዝ ተሰጥቷችሁ ነበር። የት ሆኖ ነው ያዘዛችሁ?
ከመሄዱ በፊት ነው የተነገረን እኮ። ያው በአንዳንድ ሁኔታ ስላልተመቻቸ ጊዜው ሄደ እንጂ ቆይቷል ከተነገረን።
እሺ ምን ልታደርጓት ነበር? ከነሱ እህቴን ከተቀበላችኋት በኋላ እናንተ ምን ልታደርጓት ነበር?
ያው እሱን አናቅም። እዚህ እሷን እዚህ አድርገን ያው እሱ የሚደውልበት ቁጥር አይታወቅም፣ ብዙ ነው። አንድ ሲም ተጠቅሞ ወዲያውኑ ነው የሚጥለው። ስለዚህ ራሱ ነው የሚደውልልን። እንደተያዘች መረጃ ያገኛል። ምክንያቱም የሆነ እኛም የማናውቀው መረጃ አቀባይ አለ። ስለዚህ ራሱ ነው እንደተያዘች ሲያረጋግጥ የሚደውለው።
ስለዚህ መስፍን የት ልናገኘው እንደምንችል የት ሊሆን እንደሚችል የምታውቁት ነገር የለም?
አዎ ካለው አቅም አንጻር ይሄ ነው የምንለው ቦታ የለም። ያው እንደነገርከን ከሆነ ዋና ዋናዎቹን የሚባሉትን እንግዲህ ለሱ የጀርባ አጥንት ተብሎ ሊቆጠር የሚችሉ ተይዘዋል። በተለይ አምስቱ ከተያዙ almost በቃ ብቻውን ቀረ ማለት ይቻላል።
ምክንያቱም ሁሉም ተይዟል ስላልከኝ፣ ግን ደግሞ እሱ ብቻውንም ሆነ አልሆነ የሚያደርገውን የሚያውቅ ሰው ነው። ከባድ ነው። ብቻውንም ሆኖ እንደ ብዙ ሰው መስራት ይችላል። እንደነገርኩ ይሄ ባህሪው ከልጅነቱ የጀመረ ነው። ያው እኛም ከቤተሰብ ነው የሰማነው። በእርግጥ ግን ይሄ ኃይለኝነቱ ከልጅነቱ የጀመረ ስለሆነ ልምድ ያለው ምንም ማድረግ ይችላል። ብቻውንም ሆኖ ምንም ማድረግ ስለሚችል አሁንም የት እንደሚገባ ማንም ሊያውቅ አይችልም።
በዛ ላይ ጭንቅላቱ በጣም የተማረ ሰው ነው። ጭንቅላቱ ለጥሩ ነገር ቢጠቀመው ጭንቅላቱ በጣም ከባድ ነው። ለመጥፎ ነገር ስለሚጠቀሙ ነው እንጂ። እና አሁን ብቻውን ደግሞ እኛን እንደው ለመርዳት ምናምን አስገብቶ እንጂ ያን ያህልንም ጠቅመነውም አይደለም ጋርድነታችን ገብቷል። ከባድ ሰው ነው። እባብን እንዴት ነው ቀጥቅጠህ ገለኸው ምናምን ይነሳል አይደል? አፈር ልሶ እንደዛ መስፍን በቃ ያ ምሳሌ ነው። አፈር ልሶ የሚነሳ ሰው ነው። ገብቷል። ያው እና የተማረ ሰው ነው። ጭንቅላት በጣም አለው። ገብቷል። ለጥሩ ነገር ስለማይጠቀመው ነው እንጂ ጭንቅላት በጣም ያለው ሰው ነው።
በጣም ስለ መስፍን ስታወሩ በጣም እስካሁንም ስሰማ ከነበረው ነገር በጠቅላላ መስፍን ምን አይነት ሰው ነው፣ መስፍን ይሄ እንደዚህ አይነት ሰው ነው፣ መስፍን እንዲህ አረመኔ ነው፣ መስፍን እንደዚህ በጣም እየሰማሁ ነው እንደዚህ አይነት ነገርና ሁላችሁም በጣም አግንናችሁ ነው እያያችሁት ያላችሁት። ይሁን እሺ። ነገር ግን እናንተ እዚህ ከመጣችሁ በኋላ ያው መጀመሪያ እንግዲህ መጥቶ ነው ቤተሰብ ጋር ለቤተሰቦቻችሁ የማያውቁትን አይነት ገንዘብ አሳይቶ አሳምኗቸው እናንተ ነው የወሰዳችሁ። እዚህ ከመጣችሁ በኋላ ይህን ስራ እንደምትሰሩ ምን አይነት ስራ እየሰራችሁ እንዳላችሁ ቤተሰቦቻችሁ የሚያውቁት ነገር አለ?
ምንም የሚያውቁት ነገር የለም። ያው እንደነገርኩ ይደውላሉ። ሲደውሉ እኛም ንግድ ላይ እንዳሰማራን ጥሩ ገቢ እያገኘን እንደሆነ እንነግራቸዋለን። እሱም ደግሞ ያው ቤተሰብም እንዳይጠራጠር ሲል በወርም ይሁን በ2 ወር የተወሰነ ብር ይልክላቸዋል። ያው እነሱም የሚያውቁት እኛ ሰርተን ከተረፈ ላይ እንደሚላክላቸው ስለሚያውቁ ደስተኛ ናቸው እዚህ በመስራታችን።
ስለዚህ እናንተ አሁን በቤተሰቦቻችሁ ዘንድ የንግድ ስራ እየሰራችሁ ነው ማለት ነው።
አዎ፣ የንግድ ስራ እየሰራን አሁን እኛ በነገር ላይ ቁርስ በልተን ምሳ ማንደግም ሰዎች ነበርን። አሁን ላይ ግን አይተዋል እንግዲህ የምንኖርበትን ቤት ብዙ ነገር ከዚህም በላይ ማለት ነው። ፊታችን ሁላ አጠቃላይ ነው የተቀየረው። እንደዚህ አይነት ገጽታ አልነበረንም። ሙሉ ለሙሉ ነው የተቀየርነው። በቃ ያ ነገር ቀስ እያለ ሳታስበው ደግሞ ወንጀል ውስጥ ስትገባ በደም እየታጠብክ እየታጠብክ እና ጥሩ ስራ መስራት እየከበደ የሚሆን አይነት ሰዓት ላይ ነን።
ደስተኛ ናችሁ ግን? እሺ ማለት እዚህ ስራ ውስጥ ከገባችሁ በኋላ ስራው እንደዚህ መሆኑን ካወቃችሁ በኋላ ደስ ብሏችሁ ነው የምትሰሩት? ሰው ሲታገት፣ ሰው ሲደበደብ፣ ሰው ሲገደል፣ ሰው ሲገረፍ ውስጣችሁ ይደሰታል?
ደስተኛ አይደለንም፣ ግን ደግሞ አማራጭ የለንም። ማለት እዚህ ጋር እኛ ብዙ ነን ወይ ደግሞ እኛ እንደዚህ ነን ብለን ሰራተኞችን አሰባስበን እንደዚህ እናድርገው የምንለው አይነት ሰውም አይደለም። መውጣት አንችልም። ከወጣን ደግሞ እኛን አይደለም የሚነካን። እኛ ብናጠፋ ቤተሰብ ነው የሚጎዳው። ያው ለቤተሰብ ደግሞ አምኖናል፣ ስንት ችግር አይቶ ነው ያሳደገን። ስለዚህ እነሱ ደግሞ የሆነ ነገር ከሚሆኑ እኛ እዚህ ጋር ምንም ብንሆን ችግር የለውም ብለን ነው የምናስበው። ምክንያቱም ያው ከቤተሰብ የሚበልጥ የለም። እንዴት እንዳሳደጉን እኛ ነን የምናውቀው። ስለዚህ ያው ለእነሱ ደህንነት ስንል ደስ ባይለንም ቢከፋንም እየቀፈፈንም ቢሆን ይህን ስራ እንሰራለን።
ያው ከህግ በላይ የሚሆን የለም። ከህግ በላይ እንደማይሆን ደግሞ አሳይታችሁናል። እኛም እሱን በማመን ነው እዚህ ጋር አሁን ቁጭ ብለን ለእናንተ የሁሉ መረጃ እየሰጠን ያለ ነው እና ትልቅ ከለላ እንዲደረግልን በዚህ አጋጣሚ መግለጽ እፈልጋለሁ።
ለህይወታችን በጣም አስጊ ነው። የህግ ከለላ ያስፈልገናል። ቤተሰቦቻችንም ያው ቤተሰብ ነን ብሎ የሚምር ነገር አይደለም። አሁን ያለበትን ቦታ እናንተ ማታውቁም፣ እኛ ማናውቅም። በጣም አስፈሪ ነው። ለህይወታችን ያሰጋል። ቤተሰብን ዘመዴ ነው ብሎ ላይምር ይችላል። በጣም ያሰጋል። እኛ ክፍለ ሀገር ነው ያሉት ቤተሰቦቻችን፣ ሄደን አይተናቸው አናውቅም። እዚህ ስራ እንደምንሰራ ብቻ ነው የሚያውቁት፣ ገንዘብ እየተላከላቸው እና ያለውን ነገር እናንተም ቤተሰባችንን እንትን እንደምትሉ ጥበቃ እንደሚደረግላችሁ ለእኛም እንደዛው
እሺ መልካም፣ ችግር የለውም።
እንጠይቃለን።
ያው ይሄ ለቤተሰቦቻችሁ እኔ ግዴታ አለብኝ ሲጀምር ቤተሰቦቻችሁ ላይ ምንም አይነት ጉዳት እንዲደርስ አልፈልግም። ቤተሰቦቻችሁ ላይ ብቻ አይደለም እናንተም ወንጀለኞች ናችሁ ብዬ እናንተ ላይ የከፋ ነገር እንዲገጥማችሁ አልፈልግም ሲጀምር። ምክንያቱም ያው ወንጀል ሰርታችኋል፣ ጥፋተኞች ናችሁ፣ በጣም ብዙ ሰው በድላችኋል። ግን እንደየጥፋታችሁ ቅጣታችሁን ደግሞ በህግ ትቀበላላችሁ።
እንደው ስለሱ ጠቃሚ ከዚህ የተሻለ መረጃ ለሱ ይቀርበዋል የምትሉ ሰው ወይ ደግሞ ለሱ በጣም ቅርብ ነው የምትሉት ሰው አለ? መስፍን ምንም ትዳር፣ ፍቅረኛ ምናምን የሴት ጓደኛ ብሎ ነገር የለውም? የምታውቁት ነገር የለም? ስለዚህ
ያው ለሱ የሚቀርብ ሰው የለም፣ ግን ያው ብዙ ሴቶች ይመጣሉ፣ እኛም እናስመጣለታለን። ግን ደግሞ ከእነሱ ውስጥ ደግሞ አንድ ቅምጥ አለችው። ምናልባት የምናገኛት ከሆነ ቤቷን እናውቀዋለን፣ ይዘን ልንሄድ እንችላለን።
በጣም ጥሩ።
ግን ደግሞ
ከእሱ ጋር በጣም ቀረቤታ አላት?
አዎ፣ እሱ ምንም ቢያደርግ አብራ ናት። ምናልባት ይዟት ካልጠፋ፣ አሁን ይዟት ካልሄደ ልናገኛት እንችላለን።
ስለዚህ ስለሱ ብዙ ነገር ልታውቅ ትችላለች ማለት ነው።
ከኛ በላይ በደንብ ታውቀዋለች። ምክንያቱም ቅምጥ ናት። ብዙ ነገር አብረው ያደርጋሉ፣ ብዙ ነገር ያሳልፈዋል። በጣም የቆየች ናት። ስለዚህ እሷ ልታውቅ ትችላለች። ግን ይህን ስል ላናገኛትም እንችላለን።
ቤቷን ግን በደንብ ታውቁታላችሁ።
አዎ፣ እዛ ልንወስድ እንችላለን። ያው ግን የመገኘት chance ዋ ቢያንስ 5% የማይሞላ ነው።
ይሁን ችግር የለም። ለምን 1% አይሆንም? እኔ ሲጀምር እንደዚህ አይነት ጥቆማ ካገኘው መንቀሳቀስ ፈልጋለሁ። ምክንያቱም እድላችንን ሞክረን ማግኘት ካለብን እናገኛለን። እሷ ጋርም ተደብቆ ሊሆን ይችላል። ምክንያቱም ማንም ሰው ቅምጡ ጋር ይደበቃል ብሎ ስለማያስብ፣ እንደዚህ አይነት ነገር ስለማይኖር ድንገት እዛም ተሸሽጎ ሊሆን ይችላል። ስለዚህ ቀጥታ ቦታውን ትጠቁሙኛላችሁ። እዛ እንሄድና እዛ ደግሞ ያለው ነገር እያንዳንዷ ነገር የምናጣራ ይሆናል። ልጅቷንም ካለችም አግኝተናት እናናገራታለን። ከሌለችም ደግሞ እዛ አካባቢ የእኛን ሰዎች መድበን እስክትመለስ ድረስ ተከታትለን እንጠብቃታለን። ያለውን ነገር በጠቅላላ ስለ መስፍን አሁን ደርሰንበታል። እኔ ጭራውን እየያዝኩት ያክል እየተሰማኝ ነው። ስለዚህ ወደ መስፍን ተቃርበናል። መስፍን ደግሞ ቪዲዮዎቻችንን በደንብ እንደምትመለከት አውቃለሁ። ተደርሶብሃል። እራሳቸው ዘመዶች እንዳሉት ብቻህን ቀርተሃል መስፍን። ምንም ማታመጣበት ሁኔታ ውስጥ ገብተሃል። የማይሆን አጣብቂኝ ውስጥ ገብተሃል። ስለዚህ ወጥተህ እጅህን ብትሰጥ ይሻልሃል። ልንገርህ፣ ይሄ መሸነፍ አይደለም። እጅህን መስጠት ማለት መሸነፍ ብቻ አይደለም። መሸነፍ አይደለም ሲጀምር በቃ አንተም በአጉል መንገድ ተዋርደህ ከምትያዝ መጥተህ በክብር እጅህን ስጥ፣ ወንጀልህን እመን። እነ ማህሌትን ካረክባት ቦታ አውጣ። እናንተ እርግጠኛ ነኝ እነ ማህሌት የታሰሩበትን ቦታ ታውቃላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ትእዛዝ ሲሰጥ ብዙ ጊዜ ትሰማላችሁ ከእሱ አንደበት አይደል? የት እንዳሉ የምታውቁት ነገር የለም አለ?
እንደነገርኩ እኛ ፊት ነው ትዕዛዝ የሚሰጠው፣ ግን በግልጽ አያወራም። ያው ይሄ mission ከተሰጣቸው ጋር የራሳቸውን code create ያደርጋሉ። አሁን ከኛ ጋር የምንጠቀምበት ኮድ እና እነሱ የሚጠቀሙበት ኮድ አንድ አይደለም። ያው እኛ የእነሱን ኮድ አናውቅም፣ እነሱ የእኛን ኮድ አያውቁም። እንደነገርኩ የተማረም ሰው ስለሆነ code create ሲያደርግ በጣም ጎበዝ ነው እና አባባሉም ምንም ሊገባን አይችልም። ምናልባት ወይ በእንስሳ ይገልጽልሃል ወይ በሆነ በተፈጥሮ ነገር ወይ በሳይንስም ሊያወራ ይችላል። ይሄን ያህል ውስብስብ ያለ ስለሆነ የት ሊሆን እንደሚችል የምናውቀው ነገር የለም።
ስለዚህ እነ ማህሌት እነ ናትናኤል የት እንደታገቱ የምታውቁት ነገር የለም እናንተ። እሺ፣ ለማንኛውም ያው እኛ ግቢውን ዞር ዞር ብለን ፈትሸናል። መጀመሪያም እንዳለ ሙሉ ቤቱን ሙሉ ግቢው ተፈትሿል። እነ ማህሌትም እዚህ ልናገኛቸው አልቻልንም። አቶ መስፍንም እዚህ ሊገኝ አልቻለም። በቀጣይ ግን አሁን እንደተነገሩን ከሆነ ቅምጧ ቤት እንሄድና ቅምጧ ቤት ሊሆኑ ይችላሉ። ምክንያቱም እንደዚህ አይነት ቦታ አይጠረጠርም ብዙ ጊዜና እስኪ እኛ ጥርጣሬያችንን ወደዛ እናደርግና ቅምጧ ቤት ሄደን ቤቷን እንፈትሻለን። እሷንም ለማናገር እንሞክራለን። ያለውን ነገር ጠቅላላ ከእሷ አንደበትም እንሰማለን ማለት ነው። ያለውን ነገር ወደ እናንተ የማደርሳችሁ ይሆናል። አሁንም ከኔ ጋር እንድትሆኑ፣ ከንስራን ቻናል ጋር አብራችሁ እንድትጓዙ፣ ይህንን case እስከ መጨረሻው ድረስ ተፋልመን ፍትህን እንድናሰፍን አብራችሁኝ ሁኑ እላለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ቀጥታ ወደዛ ነው የምንሄደው። እስኪ ያለውን ነገር ደግሞ ወደ እናንተ የማደርስ ይሆናል። በያላችሁበት ሰናይ ጊዜ።